ስታድጊ ምን አይነት እናት ነው መሆን የምትፈልጊው?
በቃ ትዕግስት ያላት፣ ሩህሩህ፣ ደስተኛ፣ ሰዎችን መርዳት የምትችል፣ ጀግና፣ ባሏ የምትንከባከብ፣ ሰዎችን የምትረዳ። በቃ በቃ ልክ እንደዚህ ቆንጅየዋ እናቴ።
እኔ ደግሞ ሳድግ የአንቺ ልጅ መሆን ነው የምፈልገው። እናቴ ብትሆኚ ደስ ያው
You old is 33.
በምን አወቅሽ?
አሃ።
በዳይ ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ አይረሳም ተበዳይ ለካ።
ኧረ እባክህ።
የበደልሽኝን እንዳረሳ ሆኛለሁ ከልቤ እንዴት እስቃለሁ።
ምን አገባኝ?
ለአስቤዛዬ ብዬ ገንዘብ እሰጣለሁ። ከሽሮ ወጥ ውጪ ምን በልቼ ያውቃለሁ?
የለማ።
ጠዋት ቆሎ ማታ ደግሞ በቆሎ ስበላ ቶሎ ቶሎ ሆዴ ረመጦን አቃጥሎኝ ሚስቴ ብዬ ጥርሴን ባሳይሽም ልቤ አይስቅልሽም።
ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ መልካም። እኔ ያለኝን እድሜ ተዝናንቼ ፈታ ብዬ ነው መሞት የምፈልገው። እሺ please። እኔ አጉል መካሪ፣ አጉል ጲጲ፣ አጉል ምክር፣ አንድ ቀን ቸገረኝ አብሉኝ፣ የቤት ኪራይ ክፈሉልኝ ብላችሁ የማታረጉልኝ ሰዎች ሁላ መካሪ ሆናችሁ አትውጡ። ያስጠላኛል፣ ያቅለሸልሸኛል። አይመለከታችሁም። እኔ ህይወቴን ያለ ጭንቀት ፈታ ብዬ መሞት ነው የምፈልገው። እና እማለመቻችሁ ሰዎች ካላችሁ ከፍያችሁ አይደለም የምታዩኝ፣ ዝም ብላችሁ ነው የምታዩኝ። እኔ ቤዛ አንድ ብር አልከፍላችሁም። ስለዚህ ከአካውንቴ ውጡ፣ አትምከሩኝ። ራሳችሁን ምከሩ፣ ራሳችሁን ምከሩ። እንዲህ ስታረጉ ማለት ነው አራቱ ወደ እናንተ ነው፣ አንዱ ብቻ ነው ወደ እኔ። ስለዚህ እኔ ህይወቴን ስንት ዓመት ትቀር እግዚአብሔር የሰጠኝ ከዚህ በኋላ አላቅም። 5 ዓመት ይሁን 10 ዓመት ይሁን 20 ዓመት ይሁን 40 ዓመት አላቅም። ፈታ ብዬ ነው መሞት የምፈልገው። አበሻ ወሬ ምክር።
ሼህ አላሙዲን ላግባሽ የእኔ ሆኖ ላንቺ ይሆናል ቢልሽ ታገቢያለሽ?
ምን አይነት ጥያቄ ነው አንተ?
ሀገረኛ ጥያቄ።
የማይጠየቅ ጥያቄ ትላለህ። ባገባው ከኔም አልፎ ብዙ ሰዎች የምጠቅም ይመስለኛል። ከኔም አልፎ ብዙ ሰዎች የምጠቅም ይመስለኛል።
ውሸታም አላቅሽም ወይ እዛ ሰፈር ውሸታም።
20,000 ብር ኮካ በአንድ ትንፋሽ አጠጣም ብያለሁ። እንግዲህ የ20,000 ብር ከበላው ለሁላችሁም ባለ መቶ መቶ ካርድ ትጋበዛላችሁ ማለት ነው። Yes፣ በ20,000 ብር ኮካ በአንድ ትንፋሽ አጠጣም ብያለሁ።
ኮካ በአንድ ትንፋሽ በጣም ከባድ ነው።
ከዛ አጠጣጤን ደግሞ
What? ጨረሰው እኮ guys። Hey!
ዘጁ ነው አንድ ሙዝ ብላበታ ተበላ ሰውየው ማውራት ስላልፈለገ ነው።
ምን አይነት
ሰላም።
እንዴት ነሽ? ትንሽ አይኔን ያሞኝ ታውቂያለሽ?
Okay።
Text ተላከልኝ ማንበብ አልቻልኩም። አንዴ ትተባበር።
Okay፣ ችግር የለውም።
እስኪ አንዴ ከላይ ያለው ምስል።
Okay፣ love ነው የሚለው። ውዴ፣ ትናንት ያደረግነው ሴክስ ደስ ብሎኛል፣ ዛሬ አይመችህም?
Okay፣ ከማን ነው?
ከማን ነው?
አነግሪኝ ከማን እንደሆነ?
Love ይላል አባቴ ዛሬ።
Okay፣ ምን ልበላት? አይ የሆነ ነገር ብትይ።
አይ አንቺ ሀሳብሽን ንገሪና እንጽፍልሻለን። ወይንም አይሻልም?
የት ነሽ በልኝ እስኪ።
የት ነሽ?
ምን ብላ ትሻላለህ? እንደ ሀሳብ።
እንደ ሀሳብ ምን ልበላችሁ? አንቺ ውዴ ትናንት ነው ሴክስ ያደረግነው ደስ ብሎኛል፣ ዛሬ አይመችህም? ይመችሻል ወይስ ይመቻል?
እኔማ ይመቸኛል።
ይመቻል። ይመቸኛል። ይመቸኛል።
Okay።
ጠየቅሽው ይመቻል?
ደስ አይበልህ፣ ደስ አይበልህ። ሙዝ በዳቦ አልበላም። ይሄው ክርስቶስ አለልኝ። አንበላም። ቆይ ትንሽ ጠብቅ፣ ትንሽ ጠብቅ ገና።
ጊዜ የአበሻ ምግብ በቃ ነው እጅ ያቆሻል። ታውቃላችሁ፣ እንደዚህ አድርጎ ለመቁረስ አይመችም እና አልወድም፣ እኔ አልወድም።
ይህን ቪዲዮ ካያችሁ በኋላ አልቅሳችሁ ወይም ከንፈር መጣችሁ እንድታልፉት አልፈልግም። ወደ ህይወታችሁ አምጥታችሁ እንድተገብሩት እንጂ። ታሪኩ እንዲህ ነው። አንድ አዛውንት አባት ስልካቸውን ለማሰራት ወደ ባለሙያ ዘንድ ይሄዳሉ። እዛም እንደደረሱ ለባለሙያው እንዲህ አሉት። የኔ ልጅ ስልኬ ተበላሽቷል፣ ሲደወልልኝ ምንም አያሳየኝም፣ እባክህ አስተካክልልኝ ብለው ስልካቸውን ሰጡት። ባለሙያውም ስልኩን በሚገባ ካየው በኋላ የኔ አባት መልካም ዜና አሎት፣ ስልኮት አልተበላሸም፣ ይሰራል አላቸው። ይህን ጊዜ አዛውንቱ በመደሰት ፋንታ ማልቀስ ጀመሩ። ባለሙያው ደነገጠና ምን ነው፣ ምን ሆኖ፣ ለምን ያለቅሳሉ አላቸው። እኚህ ምስኪን አዛውንትም በሚያሳዝን ድምጸት እንዲህ አሉ። ስልክ የሚሰራ ከሆነ ታዲያ ልጆቼ ለምንድን ነው የማይደውሉልኝ ብለው ጠየቁት። ባለሙያውም ይህን ጊዜ የእሱም ወላጆች እንደዚህ እየተጨነቁ እንደሆነ ገባውና በጸጸት አንገቱን አቀረቀረ። ይህን ጥያቄ ወደ እናንተ ላምጣው። እናንተስ ለወላጆቻችሁ ጊዜ ትሰጣላችሁ? ስልክ ትደውላላችሁ? እባካችሁ ሳይረፍድባችሁ በፊት አሁኑኑ ደውሉላቸው። አደራ። ብሩክ ዚቲ ነኝ። ቸር ቆዩልኝ።
ባለ አንቴናው ነው ከሚባለው በላይ ማለት ነው። ሴቶችዬ እናንተስ የትኛው ነው? አንቴና አለው ወይስ የለውም? ስለ አንቴና የምታውቁ ሰዎች በውስጥ መስመር አውሩኝ። Okay፣ አንቴና አለኝ እኔ ማለት ነው። እናንተ አላችሁ?
ውድ ተመልካቾቻችን ረጅሙ ኢትዮጵያዊ ተገኝቷል። በጣም የሚገርም ነገር ነው። እንግዲህ በጣም አነጋጋሪ ይሆናል ብዬ አስባለሁ። ለመጀመሪያ ጊዜ እንግዲህ ወደዚህ ወደ ደብረ ብርሃን አካባቢ አግኝተናል። ረጅም ሰው በቁመቱ በጣም ረጅም የሆነ ነው። እንደውም እኔ ለማየት ትንሽ ይከብደኛል። እንዴት ነው? ይደርሳል? ድምጼ ይደርሳል?
ይደርሳል ድምጼ።
እንግዲህ እንዲህ ነው የምናወራው።
የአማርኛ ፊልም ምኑ ደስ እንደሚለኝ ታውቃለህ? እንዲህ ጭር ያለ ቦታ ይዟት ይመጣና ይኸው የሰው ዘር እኮ የለም። ጭር ያለ ቦታ ይዟት ይመጣና ይገርምሻል፣ ብቸኝነት ሲሰማኝ እዚህ ነው የምመጣው። ኧረ እባክህ።
እያንዳንዳችን እንሄድበት እንሮጥበት ዘንድ እግር ተሰጥቶን ሲያበቃ እግራችንን መጠቀም ትተን መኪና መጠቀም ከፈጣሪ ጋር የሚያጣላ ነገር ነው። የተሰጠን እግር እያለ ለምን መኪና መጠቀም ተገደድን ብለን መጠየቅ ያስፈልጋል። ውሃም ራሱ ህዳሴን ጨምሮ መገደብ ስህተት ነው የሚሆነው። ምክንያቱም ውሃ ኮርሱን ጠብቆ እንዳይሄድ በየመሃሉ እያቆሙ ከዋናው ከተፈጥሮ መንገዱ እያወጡ ለእርሻ ማዋል፣ ለኢነርጂ ማዋል ከተፈጥሮ ጋር መጋጨት ነው። ለመሬት ማዳበሪያ መጠቀም ከተፈጥሮ ጋር መጋጨት ነው። ሁሉም activity ያችን ቤት መስራትም ጭምር ሊያጋጨን ይችላል። ከሁሉ በላይ ግን ለምን ጥላ ትይዛላችሁ? ፀሐይ እኮ ተፈጥሯዊ ነው። እንዲሞቀን የተፈቀደን ፀሐይ እንዳያቃጥለን እያል ጥላ መያዝም ሊያጋጨን ነው ማለት ነው።
አሞት ነበረ ጃሉድ የሚባል የጤና ሁኔታ እንዴት ነው?
እኔ እንግዲህ ይመስገን እስካሁን ይኸው የሰማያዊ ዞር አላለም። እስካሁን የማየው ቆንጆ ነው። ምንም ነገር የሆንኩት ነገር የለም።
ምን ያህል ስራዎች እስካሁን አሰባስበሃል? ያንተን ስራዎች?
እኔ ስቱዲዮ አጠገቤ ካለ በቀን አንድ ሙዚቃ እሰራለሁ። በአመት ስንት እንደሚሆን አላውቀውም እና መቁጠር አልችልም። እኔ የኔ ፍላጎት መስራት ዝም ብሎ።
ጃሉድ፣ ስለ ዘመኑ የሙዚቃ ኢንዱስትሪ ምንድን ነው ያለ ሀሳብ? በጎ ጎኑ ምንድን ነው? መጥፎ ጎንስ የምትለው ነገር አለ? አሉታዊ አዎንታዊ ጎኑ?
አዎ፣ ይህንን ጉዳይ ተከታትዬው አላውቅም። ስለ ሙዚቃ ኢንዱስትሪ ካስፈለገኝ ኢንዱስትሪውን ሄዶ የሚያነጋግር አካል አለኝ። ገብቶሃል አባባል?
አዎ።
እኔ አንድም ቀን አይቻቸው አላውቅም። ምን እየተደረገ ይሁን ምን እየተፈጠረ ይሁን እኔ
ቀና ብለህ አታይም። ፈጣን ነው መሆን ያለብህ። ወዲያው እንዳያስከው ነው መፋቀቅ የለበትም። ግን ፈጣን መሆን አለብህ።
በቲክቶክ እና በዩቲዩብ ላይ ብቻ የምናያቸው ያው ለአቅመ ቃለ ምልልስ ካልደረሱ ታዳሚ ጀምሮ ያለ ማስተባበያ ማለት ነው የኢትዮጵያን ፊልም ኢንዱስትሪ ታሞ ተኝቷልና ጠይቁት እስካሉን ሀቀኞች ድረስ ሁሉንም ሰው ያካተተ ነው ማለት ይቻላል። አንዳንዶቹ ታዳሚያን interview ለማድረግ የአማርኛን በአማርኛ አስተርጓሚ ያስፈልጎን ነበር እውነቱን ለመናገር።
እሺ፣ ለማንኛውም መልካም እድል መመኘት ትችላላችሁ።
እሺ፣ ለሁሉም ለታጫጮች፣ ታጫዎች፣ ለታጫ ሰው መልካም እድል። መልካም እድል። ስለመጣችሁ እናመሰግናለን። እሺ፣ thank
ለቃለ ምልልስ ፈቃደኛ ያልሆኑና በግልምጫ አንስተው ያፈረጡን እንዳሉ ሆነው፣ ፈቃደኛ ሆነው አንዴ ለሚስቴ ውሃ ገዝቼ ልምጣ ብለው ሄደው በዛው የውሃ ሽታ ሆነውም ያጋጠሙን አሉ። እኔ የምልህ የውሃውን ሂሳብ አይተህ ወጣ ነው ከሱቅ ልትገዛ ሄደህ በዛው ተሰወርክብን?